ይህ እኮ የወንድሜ ቤት ነው። ከሚስቱ ከእናቴና ከኔ ውጪ እዚህ ማንም እንዲኖር አልፈልግም። እባካችሁ የእናንተ እዚህ መኖር የበለጠ ያሳምማል።
ይቅርታ አቶ አቤል፣ እኛ እዚህ የመጣነው ኤፍራታ ልንወስዳት ነው እንጂ የአንተን ወንድም ሰርግ ልናደምቅ አይደለም።
እኔና አንቺ እንጋባ። የኔ ጨረቃ፣ ሚስጥረኛሽን ወደሽና ፈቅደሽ ታገቢዋለሽ።
ቅድም የሰጣችሁት ውሃ
እናንተ ገደላችሁት?
የእንቅልፍ መድኃኒት ነው የሰጠ ነው። አንቺ እሺ ብለሽን ፈቃደኛ ከሆንሽ ከሀገር መውጣት ካለብንም እንወጣለን።
አይ ይህን ማድረግ አልችልም።
ሰርጉን ከመሰረዝ በላይ ምን ላድርግልሽ?
ሰርጉ አልተሰረዘም። ይህ እንደሚሆን ታውቁት ነበር።
ማለት የእናንተ ልጆች ታሪክ ቢጻፍ ግን አንድ ምርጥ ታሪክ ይወጣው ነበር። ሰርጉ አልተሰረዘ ማለት ምን ማለት ነው?
ምን ሆነሽ ነው እንደዚህ በሀሳብ ሲነሽ?
ምንም። ምን አሰብኩ ነው ወይስ መንቀሳቀስ አልችልም?
ኧረ ትችያለሽ። እንቺ ልበሽ።
ለምን? ወዴት ልንሄድ ነው የምለብሰው?
ፍርድ ቤት ሄደን ተፈራርመን የጋብቻ ሰርተፍኬት እንቀበላለን።
ማለት ለምን ነገ ሁሉም ሰው ባለበት የሰርጉ ቀን አንፈራረምም? ቀድሞ ፍርድ ቤት ሄዶ መፈራረሙን ለምን አስፈለገ?
እኔ መፈራረም የምፈልገው ዛሬ ነው። በይህን ልበሽ።
የሆነ ነገር ታደርጋለች፣ ሀሳቧን ትቀይራለች ብለህ ፈርተህ ነው አይደል?
ከእኔ ጋር መጣላቱ አያዋጣሽ። አሁን ስምኝና ይህንን ልበሽ።
የትም አልሄድም። አንተ እንዳልከው ናታን ለአንተ፣ ጽዮን ደግሞ ለእኔ ማኝ ሆኖ መገኘት አለባቸው።
ኧረ እባክሽ ታዲያ ወንድምሽና እናትሽስ ምን ሆነው ይምጡልሽ?
ስለምንድን ነው የምታወራው? እኔ በህይወቴ እናትም ሆነ ወንድም ኖሮኝ አያውቅም።
አይሽ እኔ ከፈለግኩ አሁን ባለበት እንዲገደል ወይም ደግሞ እንዲታሰር ማድረግ እችላለሁ። ይሄ ደግሞ አንዱና ብቸኛ ወንድምሽ ነው። በነገራችን ላይ ካጠገቡ ያለው እንደ አክስቴ የማያት ያሳዳጊ ልጅ ነው። የእኔ ስልክ ጥሪ ብቻ ነው የሚጠብቀው።
ቆይ ለምንድን ነው ሁሉ ነገር የምታደርገው? እኔ እሺ ብዬ ሁሉንም ነገር ትቼ ከአንተ ጋር እየኖርኩ አይደል?
አንቺ ምንም ላታደርጊ ትችላለሽ። ነገር ግን በዙሪያሽ ያሉ ሁሉም ሰዎች ይህን ሰርግ ለማበላሸት የሆነ ነገር ማድረጋቸው አይቀርም።
ቆይ እኔ እኮ ከፈለግኩኝ በእኔ ህይወት እኮ እነሱ አይመለከታቸውም።
ለማንኛውም 5 ደቂቃ ሰጥቼሻለሁ። ለብሰሽ ነይ፣ መኪና ውስጥ እጠብቅሻለሁ።
እሺ አሁን ምን ይውጣችሁ? ወንድሜ ብልጥ ነው። ቆይ እናንተ እነሱ ከተዋደዱ ምን ቤት ናችሁ?
ይሄ ምን የሚሉት ቀልድ ነው? ሰርጉን ማስቆም ካለባቸው ቀደም ብለው ያስቆሙት ነበር እንዴ? ዛሬ በዚህ መንገድ ሰርጉ እንዲሰረዝ አደረጉ። ነገስ እንደው ምንድን ነው የሚሆነው? አንድ ሰው እኮ እቅድ ሲያቅድ የዛሬን ብቻ አይደለም የረጅም ጊዜ እቅድ ማቀድ አለበት። አይደለም እንዴ? እውነቱን ለመናገር ሰርጉ በመቅረቱ በጣም ደስ ብሎኛል። ያ ቆሻሻ ለኢፉ የሚገባ ሰው አይደለም። እሱ ምንም ነገር የሰው ክብር የሌለው ሰይጣን ነው።
እሱ ሊቀጣ ይገባል።
ምን ተፈጠረ? ምን አዲስ ነገር አለ?
ያ ቆሻሻ ሁሌ አንድ እርምጃ እንደቀደመ ነው። ወይኔ ቢኒያም፣ ብዙ ነገር እኮ አስበን ነበር። ያ ደደብ ነገሩ እኛንን ደደቦቹ ቀድመን አንድ መንገድ መፈለግ ሲኖርብን የሰርጉን ቀን ጠበቅን። እንደማያምን እያወቅን ተሸወድን።
ለምን የተፈጠረውን ነገር አትናገርም እንዴ? ምንድን ነው ዙሪያ ጥምጥም መሄድ?
ያፌትና ኤፍራታ ትናንት ነው በፍርድ ቤት ተፈራርመው በሕግ የተጋቡት። የዛሬው ድግስ እኛን ለማናደድ የተዘጋጀ ፕሮግራም ነበር።
ህይወቴን እንዳመሰቃቀሉት ህይወታቸውን ነው ማመሰቃቀሉ።
እባክህ ናታን ተረጋጋ። ያንተ እንደዚህ መሆን ለእኛ ምንም የሚጠቅመን ነገር የለም። በቃ መጀመሪያ የሚያቀድነው እቅድ ትክክለኛ እቅድ አልነበረም።
ያፌትን ግን ሳላደንቀው አላልፍም። በእናንተ ቤት ከእናንተ ውጭ ብልጥ የለም።
ወይዘሮ ሉሊት፣ አሁን በዚህ ሰዓት እንደዚህ አይነት ወሬ የሚወራበት ሰዓት ነው
እንዴ? እኔ ምን አደረግኩ? እውነታውን ነው የተናገርኩት።
አንቺ ሴትዮ አፍሽን ዝጊ። ዋላ በእጄ ሰበብ እንዳትሆኝ ነግሬሻለሁ።
እንዴ? ዚ ዚ ዚ
አንሳት።
እኔ ቅድምም ተናግሬ ነበር፣ እቺ ልጅ ታማለች አልኩ። እኔን ግን አንድ የሚሰማኝ ሰው አላገኝም። እንዴ ቅድም እኮ ከመታጠቢያ ቤት ስትወጣ እያየኋት ነበር፣ ሰውነቷ እየተንቀጠቀጠ ነበር። እናንተ ግን አላስተዋላችኋትም ነበር። እዚህ ቤት ለነገሩ ሁሉም ሰው የራሱን ስሜት ነው የሚያዳምጥ። ማንንም ሰው የሚያስተውል ሰው የለም።
ቤዝ እባክሽ ይችን ሴትዮ ካጠገቤ አርቂልኝ።
እኔ ዝም ብል እሱ ሲነሳ ዝም የሚል ይመስልሻል?
ሁለታችሁም አንድ አይነቶች ናችሁ፣ ለሰው ስሜት የማትጨነቁ።
ቆይ ምን ተፈጥሮ ነው? ቆይ ምንድን ነው የተፈጠረው? ተጎድቼ ነበር እንዴ? ምንድን ነው ያደረጉኝ?
ንግስትህን ለመውሰድ ብለው አንተ እንድተኛ ያደረጉ። ይመቻቸው ግን ደካማ ጎኔን ተጠቅሞ ያንን ውሃ እንድሰጥህ አደረጉ።
መርዝስ ቢሆን ንገሪኝ። ይሄ ነበር አደል እቅዳችሁ? የሰርጉን ዝግጅት አበላሽታችሁ ሁለታችሁ ተያይዛችሁ ለመጥፋት።
አልገባኝም ወንድሜ፣ ከሰው ቀምተሃት ነው እንዴ? ጸቡ ውስጥ ከገባሁ አይቀር አውቄውና አምኜበት ልግባ።
እውነቴን ነው። እኔ ምንም የማውቀው ነገር የለም። እንደሚመጡ እንኳን እኮ የነገርከኝ አንተ ነህ።
ስሚ፣ ለዚህ ስራቸው ከባድ ቅጣት እንደሚጠብቃቸው ንገሪያቸው።
ደህና ነሽ? ቆይ ምንድን ነው የሆንሽው?
ደህና ነኝ ወንድሜ። ቅድም እዛ ደንግጬ ስለነበረ የእሱ ስሜት ነው የሚሆነው። በዛ ላይ ደግሞ ጫማዬም አልተመቸኝም። ለዛ ነው።
ግን ቆይ ጽ፣ እርግጠኛ ነሽ ምንም ነገር የሚያሰጋ ነገር የለም?
በቃ ደህና ነኝ፣ እናንተ አትጨናነቁ።
እሺ፣ ዋናው አንቺ ደህና መሆንሽ ነው። የሚጠጣ ነገር የት እንዳለ ታውቂያለሽ?
ቆይ ወንድሜ፣ ሁሉንም ነገር በመጠጥ መርሳት የምችል ይመስልሃል እንዴ?
መጠጥ የደካሞች መደበቂያ ነው።
እባክሽ የት እንዳለ ካወቅሽ ስጭኝ። ከዚህ በላይ እዚህ ላይ መቆየት አልፈልግም።
እሺ በቃ እዛ ጋር አለልህ።
እሺ፣ አመሰግናለሁ። ከቻላችሁ ብቻዬን መሆን ስለምፈልግ አንዳችሁም እንዳትመጡ።
ብዙ እንዳትጠጣ።
እንዴ ምንድን ነው? ምንድን ነው እንደዚህ የምታመጡብኝ? እንዴ ምን አደረኩ? እኔ እውነቱን የተናገርኩት። መጠጥ የደካሞች መሸሸጊያ ነው።
ደካማ መሆን ምን ማለት እንደሆነ አሳያታለሁ።
እንዴ ምን እያልሽ ነው እዚህ?
ምን አልኩኝ? ምን አልኩ? ምንም አላልኩም።
እሺ በቃ እኔ ወደ ክፍልሽ ልውሰድሽ።
ዛሬ ኤፍራታ ክፍል ነው መተኛት የምፈልገው። የእሷን ክፍል በጣም ነው የምወደው። እዛ ክፍል በጣም ብዙ ትዝታዎች አሉብኝ።
እሺ በቃ እኔ እዛ ልውሰድሽና እረፍት አድርጊ።